ፍልስፍና የሚራቀቅ ሀገር ተረካቢ ትውልድን ለመገንባት እንደ ሀገር የንባብ ባህልን ማዳበር ላይ በትኩረት ሊሰራበት እንደሚገባ ተመላክቷል። ጉዳዩን በተመለከተ ሳሙኤል ወርቃየሁ ዝርዝር አዘጋጅቷል።
አንድም ቀን እንኳን መጽሐፍትን ሳያነቡ መዋል ለእሳቸው ከባድ ነው። ሁሌም ቢሆን መጽሐፍትን ከጉያቸው አይለዩም። ታዘበዋልም ይባላሉ። የባህር ዳር ከተማ ነዋሪ ናቸው። ስለ ንባብ ልምዳቸውም እንዲህ ያጫውተውናል።
እኔ መጽሐፉን የጀመርኩት ገና ስምንተኛ ክፍል ሰባተኛ ክፍል እያለሁኝ በቀን ሁለት ገጽ ሶስት ገጽ ካላነበብኩኝ እንቅልፍ የሚወስደኝ አይመስለኝም። ሌሊት ነው የማነበው። የመጽሐፍም ችግር ስለሌለብኝ በአሁኑ ሰዓት በርከት ያሉ መጽሐፎችም አሉ። ቁጥር እንትን ብላቸው እስከ 600 መጽሐፍ የሚሆኑ አንዲት የማንበቢያ ክፍል አለች። እስከዛ ድረስ አለ።
በእነዚህ ሁሉ ዓመታት ያካበቷቸውን እውቀቶች ተጠቅመው ይዘቱን የባህር ዳር ከተማ ታሪክ ላይ ያደረገ መጽሐፍ ደርሰው ገበያ ላይ መዋልም ችለዋል። መጽሐፍት ከሰው ልጅ ሕይወት ጋር ያላቸውን ቁርኝትም እንዲህ ገልጸዋል።
በማንበብህ ታጋሽ ያደርግሃል። ለሀገርም ለራሱም የራሱን ማህበራዊ ሕይወትም ለመምራት ቤተሰቡንም ለመምራት አንዲት ነገር ጠብ ታደርግለታለች።
ሀገር የዜጎቿን አእምሮ ትመስላለች። በእውቀት የዳበረ አእምሮ ያላቸው ዜጎች ሲኖሩ በዛው ልክም ጠንካራ ሀገር ትገነባለች። ይህን ሀሳብ የሚያነሱት ደግሞ በባህር ዳር ዩኒቨርሲቲ የውስጥ ግንኙነትና ኮሙኒኬሽን ዳይሬክተር እንዲሁም የስነ ጽሁፍና ቲያትር ጥበባት መምህሩ ግርማው አሸብር ናቸው።
ንባብ ለትውልድ እድገት፣ ለሀገር ልዕልና እና በየጊዜው በእውቀትና በጥበብ በፍልስፍና የተራቀቁ ዜጎች ሀገርን ተረክበው ለተተኪው ማሻገርና ማሳደግ የሚችሉት በእውቀት የዳበረ አእምሮና ስብዕና ሲኖራቸው ነው። ከሌሎቹ የ animal አይነቶች ውስጥ ለየት ብለን የምንመጣው በማንሰላሰላችን፣ በማሰባችን፣ በመራቀቃችንና ምናልባትም በተጠየቅ logical በሆነ ምልከታችን ስለሆነ ያ ሊዳብር የሚችለው ስናነብ፣ ያንን ወደ ህይወታችን ስንቀይረው ንባብ ለሀገርም ለትውልድም መሰረታዊ የሆነ ነገር ነው ማለት ነው።
ይህ ከሆነ ታዲያ ዋናው ቁም ነገር ምን ያህል በንባብ የሚያምን ትውልድ ተፈጥሯል የሚለው ነው።
ምን ያህል የንባብን ባህል በውስጡ አድርጎ የሚኖር ትውልድ ተፈጥሯል የሚለው ላይ በጣም ሰፊ ስራ ያስፈልገናል። በጣም ሰፊ ስራ ያስፈልገናል። ተማሪዎችን ያየን እንደሆን ከስርዓተ ትምህርቱ ወጣ ያሉ ለየት ያሉ የፍልስፍና፣ የፖለቲካ፣ የማህበራዊ፣ ኢኮኖሚያዊ ጉዳዮችን ለማጥናት፣ ሀገራቸውን ለማወቅ፣ ጥበብን ለመሻት፣ ስነ መለኮታዊ መጽሐፍትና ሌሎች ዘርፎችን ለማንበብ ፕሮግራም አውጥቶ በማንበብ ደረጃ በጣም ውስንነት አለ።
አሁን አሁን በማህበራዊ ሚዲያ ከመጠመድ ውጪ በተለይ በወጣቶች ዘንድ ብዙም የማንበብ ፍላጎቱ አይስተዋልም የሚሉት ደግሞ አቶ ታዘበው ናቸው። ለዚሁ መፍትሄ ነው ያሉትን ሀሳብም አንጸባርቀዋል።
ወጣቱ ቢያንስ ቢያንስ በአንድ ጊዜ ባታመጣው እንኳን እየሳብክ ታመጣዋለህ። ሚስብ ሚስብ መጽሐፎች መቀመጥ መቻል አለ። የት ክፍለ ከተማው ላይ ከተቻለ በየቀበሌው ወርዶ unless በየተቋሙ በየመስሪያ ቤቱ፣ ድሮ እኮ በእያንዳንዱ መስሪያ ቤት library ዎች ነበሩ። በእያንዳንዱ መስሪያ ቤት ጋዜጣዎች ነበሩ። ስለዚህ ሄደን library ላይ እንኳን ጋዜጣዎችን አንብበን እንመጣለን። በሻይ ሰዓት ሻይ መጠጣት የማይፈልግ እንኳን ሄዶ እዛ ገብቶ ጋዜጣውን አንብቦ ይመጣል። ያ ሁላ ባህል አሁን እየቀረ መጥቷል።
የዲጂታሉ ዓለም እየተስፋፋ ባለበት ዘመን ቴክኖሎጂውን በአግባቡ ከተጠቀምንበት መጽሐፍት ከእጃችን ላይ ናቸው የሚሉት አቶ ግርማው ችግሩ የንባብ ባህልን ለማዳበር የተሰጠው ትኩረት አናሳ መሆን ነው ይላሉ። ለዚህም ደግሞ ከቤተሰብ እስከ ላይኛው የመንግስት መዋቅር የድርሻውን መወጣት ይገባል ብለዋል።
ጊዜ በጅቶ ሻይ እጠጣለሁ፣ ጓደኛዬን አገኛለሁ፣ ቁርስ በላለሁ፣ ምሳ በላለሁ፣ እተኛለሁ፣ ቢሮ ገባለሁ እንደሚባለው በትንሹ በሳምንት እንኳን ልክ ስፖርት ለመስራት እንደሚመከረው ልክ እንደዛው አእምሯችንም የንባብ ጂምናስቲክ ውስጥ መግባት አለበት ብዬ አስባለሁ። እንግዲህ በዚህ ሂደት ወላጆች ትልቁን ሚና ይወስዳሉ። የአካባቢው የመንግስት አስተዳደር ትልቁን ሚና ይወስዳሉ።
ከዚህ ባሻገርም ዩኒቨርሲቲዎች ከግንዛቤ ፈጠራ ጀምሮ ለማህበረሰቡ የቀረቡ የህዝብ ቤተ መጻሕፍቶችን ተደራሽ በማድረግ ረገድ የበኩላቸውን ድርሻ ሊያበረክቱ እንደሚገባም ተመላክቷል።